ያፌት ለኤፍራታ በቀጣይ ሳምንት ከዚህ እንሄዳለን፣ ቀኑን መቼ እንደሆነ ባላውቅም እናም ራስሽን አዘጋጂ ይላታል። ኤፍራታም እሺ አዘጋጃለሁ ብላ ቃል በቃል ትመልስለታለች። ይህን ስትመልስለት ግን ያፌት ተደናግጧል። እንዴት እንደዚህ ብላ ልትመልስልኝ ቻለች ብሎ ከዛም ያፌትም ከልብሽ ነው ይላታል። ኤፍራታ አዎ ምን ነው ስትለው አይ ምንም እንደው ሳትከራከሪ በአንድ ጊዜ ይሻልሽ ብዬ እኮ ነው ይላታል። ምንም የሚያስገርም ነገር የለውም ያው ባልተቤት አይደለህ እንዴ? ለዛም ነው የሚሆነው ነገር ነው የሚሆነው ትለዋለች። ያፌትም ጥሩ እሺ በቃ ይልና ምግብ አቅርቦ ስለነበረ ምግባቸውን እየበላሉ ከዛ አቤል ምጥት አለባቸው። ያፌት ሲያየው ደነገጠ። በፈጣሪ ይሄ ልጅ አሁንም አለ እንዴ አለ። ኤፍራታም እና ታዲያ ከቤቱ የት ሊሄድልህ ነው? ያፌትም ኧረ እባክሽ ቤትን ትቶ አይደል ሲላት ኤፍራታ አዎ ምን ነው ምን ሆንክ? ለሱስ ቤት አይደል እንዴ ትለዋለች። ኤፍራታም በዛው ዘወር ትልና አቤልዬ እና ቁርስ አብረን እንብላ፣ በልተን ከጨረስን በኋላ በዛውም ወጥተን ገዛዝተን የምንመጣቸው እቃዎች አሉ ትለዋለች። አቤልም ወደ ምግቡ መጣና አብሯቸው ተቀመጠ። ከዛ በለው ያጎቴ ሚስት ምግብ አዘጋጀሽልኝ እንዴ? ግን ተቸገርሽ እኮ እኔና አጎቴ እንኳን ራሳችን ሰርተን እንበላ ነበረ ይላታል። ከዛ ያፌት ዝም ብሎ ይመለከተዋል። እና ያው ደግሞ ስራ ሲበዛብሽም እኮ ለልጅሽም ጥሩ አይደለም ብዬ ነው ይላታል አቤል ለኤፍራታ። ያፌትም ትኩር ብሎ ከተመለከተው በኋላ የኔ ንግስት ተይ አታበሳጭኝ፣ እረፊ ብዬሻለሁ፣ ትዕግስቴን አታስጨርሽኝ ይላታል ኤፍራታን። በሰላም ለውጣበት እረፊ ብሎ ማስጠንቀቂያ ሲሰጣት ከዛም ኤፍራታ ምን ነው ያፌት ምን አደረግኩኝ? በዛ ላይ ደግሞ ምን ሆነህ ነው ትዕግስትህ የሚያልቀው? ለምንድን ነው ትዕግስትህ የሚያበቃው? ትለዋለች። ፈገግ ትልና በዛውም የኔ ነገር ሳላውቅ አስቀየምኩ አይደል ትለዋለች። ያፌትም የፈጣሪ ያለህ ቆይ ምንድን ነው ለነገር እንደዚህ የምትንቀዘቀዥው እንቴ ይላትና ዝም ማለት አትችይም እንዴ ቆይማ ብሎ ሲላት ኤፍራታም እሱ በጮኸው ልክ እሷም እየጮኸችና እየተገላመጠች እየመለሰችለት ነበረ። ያፌት አልታወቀህም እንዴ? እያወራህ ያለኸው እኮ አንተ ነህ እንጂ እኔ አይደለሁም። ቆይ ምን አስበህ ነው ትለዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሐረግ ድራማ እንግዲህ እጅግ ተወዳጅ የሆነው ድራማ እንደቀጠለ ነው። ያፌትና ኤፍራታ ከሀገር ሊወጡ እንደሆነ ለኤፍራታ ሲነግራት ኤፍራታም በአንድ ሆኖ ተስማማችለትና ያፌትም ተገረመባት። እንዴት በአንድ ጊዜ ምንም ነገር ሳታንገራግሪ እሺ አልሽኝ ብሎም ሲጠይቃት ባልተቤቴ ስለሆንክ ነው እሺ ያልኩህ፣ ሌላ ምን የሚገርምና የሚደንቅ ነገር አለው ብላ ትመልስለታለች። ከዛም ቁጭ ብለው ምግብ እየበሉ እያለ ደግሞ በአቤል የተነሳ ጭቅጭቅ ይጀምራሉ። ጭቅጭቅም ሲጀምሩ ያፌት ትዕግስቴን እያስጨረስሽኝ ነው አድበሽ ተቀመጪ ይላታል ኤፍራታን። ምን አድርጌህ ነው? ምን አጥፍቼ ነው ትዕግስትህ የሚያልቀው? በዛ ላይ እኮ አንተ ነህ እንጂ እያወራህ ያለኸው እኔ አይደለሁም በማለት ስትመልስለት ያፌትም አቤል በመሀላቸው ያጎቴ ሚስት ቆይ ምን ልንገዛዛ ነው የምንወጣው ሲላት ኤፍራታ እሷም አንዳንድ ነገሮች የምንገዛቸው ነገሮች ስላሉ ገዛዝተን እንመጣለን። ያፌትም በቃ የምትፈልጊውን ነገር ለአቤል ጻፊና ስጪውና እኔ ደግሞ በሱ ገዛዝቼ ልክልሻለሁ እሱ ይዞልሽ ይመጣል ይላታል። ኤፍራታ ግን መውጣት ስለምትፈልግ ይህንን ነገሩን ልትቀበለው አልቻለችም። እኔ መውጣት ስለምፈልግ እራሴ ነኝ ወጥቼ የምገዛዛው ትለዋለች። ከዛም ያፌት ይናደድና አይ እንግዲህ አትጨመላለቂ ይልና ይገለምጣታል። ኤፍራታም በንዴትና በጩኸት ያፌት መንቀሳቀስ አለብኝ አልኩህ እኮ አይገባህም እንዴ እያለች ስትለው ድንገት የያፌት ስልክ ይደወልና ስልክ ለማውራት ስልኩን ያነሳል። ስልክ የደወለችው ቤዝ ነበረች። እንዴት አደርክ አለችው። እንዴት አደርሽ? ማታ ፋይል ልኬልሽ ነበረ አላየሽው መሰለኝ ይላታል። አዎ አላየሁትም፣ ያላሰብኩት ችግር ገጠመኝና ትለዋለኝ። ያፌትም ምን ነው ምን ሆንሽ ምን አጋጠመሽ ብሎ ቤዝን ሲጠይቃት እሱ የቤተሰብ ጉዳይ ነው አንተን አይመለከትም ብላ ስትለው ያፌት እንዴ ምን ማለትሽ ነው? እኔና አንቺ ብንሆን ቤተሰብ አይደለን እንዴ ይላታል። ከዛ ቤዝም እሺ አሁን ማውራት ስላለብን ነገር እናውራ ብላ ስትለው ያፌት መጀመሪያ የላኩልሽን ፋይሎች አያቸው፣ ከዛ መልሰሽ ደውይልኝና ተገናኝተን ምን ማድረግ እንዳለብን እናወራበታለን ይላታል። ቤዛም እሺ አይቼ ደውላለሁ ትለዋለች። እሺ በቃ ጥሩ ይልና ያፌት ስልክ ይዘጋል። ቤዛም ከያፌት ጋር ስልክ አውርታ ከጨረሰች በኋላ ቀጥታ ለናኦድ ደወለችለትና እንዴት አደርክ ብላ ከጠየቀችውና ከጨረሰች በኋላ እኔ ምልህ ፋይል ልኬልሻለሁ አለኝ፣ ግን እኔ አላየሁትም አልኩት፣ ፋይሉን ግን አይቼዋለሁ አለችው። እናም የግድ መፈረም ስላለብኝ ነው ደግሞ ብዙ ገንዘብ ነው የጠየቀኝ እያለች ለናኦድ ችግሯን ታወራዋለች። ናኦድም እንዴ ቤዝ ነገሩን ጀምረሽው የለ ስለዚህ ወደፊት እንጂ ወደኋላ መመለስ ብሎ ነገር የለም። ቤዛም እኔም እኮ የመመለስ እቅድ የለኝም፣ ያው የግድ ላንተ ማሳወቅ ስላለብኝ ነው ስልክ ደውዬ ነገርኩህ። ናኦድም እሺ በቃ አድርጌው፣ የሚያስፈልግሽ ነገር ካለ ሁሌም እኔ ከጎንሽ ነኝ አይዞሽ ይላታል። እናም ብርታት ይሆናታል ማለት ነው ለቤዝ። እንግዲህ አዲሱ ጓደኛዋ ነው ናኦድ ለቤዛ። ቤዛም እሺ ናኦድ በኋላ ግን አብረህ ከጎኔ እንድትሆን እፈልጋለሁ ብላ ስትለው ናኦድም ከልብሽ ነው ግን ቤዝ ይላታል። አዎ ትለዋለች። አዎ ምን ነው ስትለው ናኦድም አይ ምንም እንዲሁ ዝም ብሎ ደስ ብሎኝ ነው ይላታል። ቤዛም እሺ ጥሩ እንደዛ ከሆነ በጣም አመሰግናለሁ፣ አንተ በጣም ጥሩ ሰው ነህ። እናም ያላንተ እንደዚህ ማድረግ አቅሙም ራሱ አይኖረኝም ነበረ ብላ ስትለው ናኦድም እንዴ ቤዝ እንደዛማ አትበይኝ ሲላት እሷም እላለሁ እንጂ ለምንድን ነው የማልለው? ደሞ እኮ ከልቤ ነው ያልኩህ አለች። መጀመሪያ በጭፍን ያሰብኩትን ሀሳብ ነው አሁን አንተ ወደ ትክክለኛው መንገድ እየመራከኝ ያለከው። ናኦድም አይ ቤዝ እንግዲህ በቃሽ እረፍ ያልኩሽ እኮ ይላታል። ቤዝም እሺ በቃ አሁን ቶሎ ተዘጋጅተህ ውጣ እሺ አለችውና ስልካቸውን አውርተው ጨረሱ። ደግሞ የምነግርህ ነገር አለ ትለዋለች ወደ መጨረሻ አካባቢ። ናኦድም ምንድን ነው እሱ ደግሞ ቤዝዬ ሲላት፣ እሷ ግን ስንገናኝ ነው የምነግርህ አለችው። እሺ በቃ አንቺ እንዳልሽ ትክክል ነው ብለሽ ያሰብሽውን ሁሉ ለእኔ share አድርጌ ችግር የለም ይላታል። ስልኳን ተዘጋች። በኋላም ቤዛ አባዬ ጊዜው ደርሷል፣ አላሳፍርህም፣ ደምህማ ደመ ከልብ ሆኖ አይቀርም እያለች ትላለይ። ይህ ነገር ምን ለማድረግ አስባ ይሆን? ምን ይሆን የተፈጠረው? ቤዛ ቀጥታ ወደ ያፌት ጋር ስልክ በመደወል ስልክ ሲያነሳላት እሺ አየሹ ይላታል ያፌት። አዎ አይቼዋለሁ ብላ ስትለው ያፌትም እና ባቀረብኩልሽ መሰረት ባቀረብኩልሽ ውል ተስማማሽ ይላታል። ቤዛም አዎ ተስማምቻለሁ፣ ግን ደግሞ ብሩ ትንሽ ተወደደ። ያፌትም ፈገግ ይልና ስራ አይደል እንዴ የግድ ደፈር ብለሽ ነው መግባትና መጀመር ያለብሽ፣ ስለዚህ ቶሎ ብትስማሚ ይሻልሻል ይላታል። ከዛም ቤዛ ካልሆነ ደግሞ ከኔ ጋር መስራት የሚፈልጉ በጣም ብዙ ሰዎች አሉ ይላታል። ያፌት በድጋሚ ሲጀመር አንቺ ስለሆንሽ ብቻ ነው ለአንድ ሰው እድል የሰጠሁትኝ። ቤዛም እሺ በቃ በኋላ ተገናኝተን ስላለው ነገር አንድ በአንድ ታስረዳኛለህ ትለዋለች ያፌትን። እሱም እሺ ስለሱ ምንም ነገር አትሰቢ፣ ሶስቱም በአንድ እየበሉ ስለነበረ ስልኩን አውርቶ ሲጨርስ ኤፍራታ ትኩር ብላ እየተመለከተችው ነበረ ያፌትን። ከዛ ያፌት ኤፍራታን እሱን ትኩር ብላ ያያትና ምንድን ነው የምታፈጭብኝ ኤፍራታ ይላታል። እሷም ምንድን ነው የምትለው ያፌት ትለዋለች። ከዛ ይህን እንዳለችው አሁንም በድጋሚ ያፌት ስልኩ ይደወልበታል። አሁንም እዛው ምግቡ ላይ ቁጭ እንዳሉ ናቸው። ሶስቱም አልተነሱም። ስልኩን አንስቶ እንዴት ነህ ታሬ ካለው በኋላ አለቃ ትልቅ ችግር ተፈጥሯል የሚል ድምፅ ነበረ በስልኩ ላይ የሰማው። ያፌትም ምን የምን ብጥብጥ ነው ብሎ ሲለው ታሬ ማታ ክለብ ውስጥ ብጥብጥ ተነስቶ ነበር። እናም አንደኛዋ ሴትዮ ትልቁን customer ኣችንን ጎዳችሁ በማለት ትልቅ ዱብዳ የሆነ ነገር ይነግረዋል። የዚህን ጊዜ ያፌት በጣም ይደነግጣል። ምን ማለት ነው ይሄ? ይሄ ሁሉ ነገር ሲፈጠር አንተ አልነበርክም እንዴ ብሎ ይቆጣዋል። ልጁም አዎ ነበርኩ፣ ግን ሁሉም ነገር ስላልነሱ ለመገላገል አልቻልኩም ነበረ ብሎ በዛው ደግሞ ልጅቷ እንደጠፋች ሲነግረው ያፌትም ደንግጦ ስልኩን ዘግቶ እየሮጠ ይወጣል። ከዛም አቤልም ይከተለዋል። ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe አድርጎ አበረታቱኝ፣ አይከፈልበትም።